ጤና ይስጥልን ውድ አድማጮቻችን፣ ሰላም ፍቅር ጤና በያላችሁበት። ቃል ስፖርት የዜናው ቻናል ላይ ናችሁ። ከ30 ሺህ በላይ subscriber ያለው ውድ ቤተሰቦቻችን ትልልቅ ዝውውሮች የሰማንበት ቀን ነው። በዛሬው ዕለት በርካታ ዝውውሮች በታላላቆቹ ሊጎች ተፈጽመዋል። ከዝውውር መረጃችን በተጨማሪ የአገር ቤት ርዕሰ ጉዳዮችን እያነሳን ቆይታ የምናደርግበት የስፖርት ክፍለ ጊዜ ላይ እንገኛለን። በተለይም በአገር ቤት የተወሰኑ መረጃዎችን ይዘንላችኋል። ከባህር ማዶ ደግሞ ዛሬ የተጠናቀቁትን ትልልቅ ዝውውሮች ጨምሮ በአጠቃላይ በአውሮፓ የዝውውር መስኮቱ ምን አይነት እንቅስቃሴዎች እየተደረጉ ይገኛሉ፣ እንደዚሁም ዓለም አቀፍ ስፖርት ዜና ላይ ዛሬ የተሰሙ ትልልቅ ጉዳዮችን እስከዚህ ሰዓት ድረስ ለእናንተ ውድ አድማጮቻችን መርጠን መራርጠን ይዘንላችሁ መጥተናል። ከቃል ስፖርት የዜናዎች ቻናላችን እንደ ሁልጊዜውም ለእናንተ በሚመጥን መልኩ ነው ሁሉንም መረጃዎች መርጠን መራርጠን ያዘጋጀንላችሁ። እናንተ ውድ አድማጮቻችን ለሚቀጥሉት ጥቂት ደቂቃዎች ታዲያ ከኛ ጋር ስትቆዩ like አርጋችሁ አበረታቱን። ለዚሁም ከ30 ሺህ በላይ subscriber ያለው ቤተሰብ ካልሆናችሁ እናንተም subscribe በማድረግ ቤተሰብ መሆን ካሻችሁ ማድረግ ይቻላል። ሀሳብ አስተያየታችሁን ለምታጋሩ እንደዚሁም ደግሞ በሀሳብ መስጫ ሳጥናችን ላይ ወቅታዊ ርዕሰ ጉዳዮች ላይ ያላችሁን ምልከታ ለምታደርሱን በሙሉ ከልብ ከልብ እናመሰግናለን። እስከ ፕሮግራማችን ፍጻሜ በድጋሚ ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ ተመኝተን ዛሬም እንደ ሁልጊዜው አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት ስፖርታዊ መረጃዎች ነው የምንጀምረው። ውድ ቤተሰቦቻችን፣ የኢትዮጵያ ፕሪሚየር ሊግ የ2016 ዓ ም ውድድር ሰኔ 29 መጠናቀቁ ይታወቃል። የ2016 የኢትዮጵያ ፕሪሚየር ሊግ ሰኔ 29 2016 ሲጠናቀቅ ታዲያ ኢትዮጵያ ንግድ ባንክን ባለድል አድርጎ ነበር የተጠናቀቀው። ሁለት ወራጅ ቡድኖችን እንደዚሁም ደግሞ ሁለት አዳጊና ሶስት የትግራይ ክልል ቡድኖችን ጨምሮ አጠቃላይ አምስት ቡድኖችን ጨምሮ የ2017 የኢትዮጵያ ፕሪሚየር ሊግ የሚጀመርበት ቀን ይፋ ተደርጓል። በቀጣይ የ2017 የኢትዮጵያ ፕሪሚየር ሊግ ውድድር መስከረም 10 2017 ዓ ም እንደሚጀመር አክሲዮን ማህበሩ ለተሳታፊ ክለቦች አሳውቋል። ስለሆነም የኢትዮጵያ ፕሪሚየር ሊግ በኢትዮጵያን አቆጣጠር መስከረም 10 2017 ጀምሮ የሚከናወን ሲሆን ዘንድሮስ ማን የኢትዮጵያ ፕሪሚየር ሊግን ሊያሳካ ይችላል? ውድድሩ ሲጀመር በደንብ የምንዳስሰው ነው የሚሆነው። የዘንድሮ አሸናፊ ግን የኢትዮጵያ ንግድ ባንክ እንደነበረ ይታወቃል። ከባህር ማዶ ወጣ ብለን ተጨማሪ ስፖርታዊ መረጃዎችን ደግሞ እናደርሳችሁ ውድ ቤተሰቦቻችን መልካም ቆይታ። ሌሎች የኮከብ ማፍሪያ ሆነዋል። በርካታ ከዋክብትን ለአውሮፓ እግር ኳስ ካበረከቱ ክለቦች አንደኛው ሊል ነው። ውድ ዝውውሮችንም እንግዲህ በውድ ተጫዋቾችን ይሸጣል ይህ ክለብ። ለአብነት ያክል ፔፔ ነው እስካሁን የክለቡን ክብረ ወሰን የሰበረ ተጫዋች። 80 ሚሊዮን ዩሮ ለአርሰናል ሲፈርም የወጣበት ሂሳብ ነበረ። በእርግጥ ምናልባት የፔፔ ዝውውር ነው በተወሰነ መንገድ እንደ ስኬት ላንቆጥረው የምንችለው እንጂ አብዛኞቹ የሊል ተጫዋቾች በሄዱበት በጣም ስኬታማ ናቸው። ሁለተኛ ውዱ ዝውውር ቪክተር ኦስሜን ነበር። ወደ ናፖሊ ሲያመራ ወደ 78 ሚሊዮን ዩሮ አውጥቷል። በጣም ስኬታማው ተጫዋች እንደነበረ ለስኩዴቶ መሳካት ትልቁ ሰው ነበር። አሁን የክለቡን ሶስተኛውን ውዱን ተጫዋች እንደሸጡ ይታወቃል። ሌኒ ዮሮን ለማንቸስተር ዩናይትድ ወደ 62 ሚሊዮን ዩሮ አጠቃላይ ፓኬጁ ይጠጋል። የተወሰኑ የሊል ተጫዋቾችን እንመልከት። አራተኛው ራፋኤል ሊአኦ ነው። አምስተኛው ቦትማን፣ ስድስተኛ አማድ ኦናና፣ ሰባተኛ ባሌባዝ፣ ስምንተኛ የአርሰናሉ ጋብርኤል ማጋሌሽ አለበት፣ ዘጠነኛ ሜንዴስ፣ 10ኛ ሱማ ለሌስተር ሲቲ የሸጡት ተጫዋች። አብዛኞቹ በጣም ስኬታማ የሚባሉ ናቸው። ከዋክብቶችን እያፈራ በመሸጥ በጣም አንጸባራቂው ክለብ ሆኗል። ዛሬም ትልቅ ዝውውር እንደፈጸመ ይታወቃል። እንመለሳለን በፕሪሚየር ሊግ መረጃችን። ዛሬ አንደኛው የተጠናቀቀው ዝውውር የአለን ሳንቲ ማክሲመን ዝውውር ነው። በውሰት ውል አልአህሊን ለቆ ወደ ፌነርባቼ አምርቷል። ጆሴ ሞሪኒዮም ተጫዋቹን ፈልገውት ነበረም። ስለሆነም ከተጫዋቹ ጋር ቀጣይ ውድድር ዓመት እንደሚያሳልፉ ተረጋግጧል። በዛሬውም ዕለት ዝውውሩ ተጠናቋል። የአለን ሳንቲ ማክሲመን በሚቀጥለው የውድድር ዓመት በባርሴሎና ቤት ዘንድሮ ከስፔን ብሔራዊ ቡድን ጋር የአውሮፓ ዋንጫን ያሳካውም የውድድሩ ክስተት የነበረው ተጫዋች ላሚን ያማል በባርሴሎና ቤት ከዚህ ቀደም ሊዮኔል አንድሬስ ሜሲ ሲለብሳት ከነበሩት ማሊያዎች ውስጥ አንደኛ የሆነችውን የ19 ቁጥር መለያ እንደሚለብስ ተረጋግጧል። ስለሆነም ሊዮኔል አንድሬስ ሜሲ ካስታወሳችሁ 30 ቁጥር፣ ከዛ 19 ቁጥር፣ መጨረሻ 10 ቁጥር እንደለበሰ ይታወቃል። አሁን ላሚን ያማል የቀድሞ የሊዮኔል ሜሲ ቁጥሮች ከነበሩት ውስጥ አንደኛዋን 19 ቁጥርን በሚቀጥለው የውድድር ዓመት እንደሚለብስ ተረጋግጧል። ቤንቶ የብራዚሉን ክለብ ፓሬናስን ለቆ ወደ አልናስር እንዳመራ ይታወቃል። ይህ ብራዚላዊ ግብ ጠባቂ ወደ አልናስር ያመራበትን ምክንያት ተጠይቆ ምላሽ ሰጥቶ ነበረ። ወደ አልናስር ያቀናሁት ሮናልዶ ስላለ ነው ብሏል። ክርስቲያኖ ሮናልዶ የሚለውን ስም እንኳን ኳስ የሚወድ ህብረተሰብ ይቅርና ኳስ የማያይ ሁሉ ያውቀዋል። ከዚህ ሰው ጋር የመጫወት እድል ሲቀርብልኝ ሁለቴም አላሰብኩም ብሏል። በአንዴ ነው ወደ አልናስር ለማምራት የተስማማሁት ብሏል ቤንቶ። የሚገርማችሁ ከሮናልዶ መጫወትን እንጂ በወቅቱ ስለ ክፍያ አልተደራደርኩም ነበረ። እሺቴን ከገለጽኩ በኋላ ነው ከአልናስር ጋር የደሞዝ ድርድር ያደረግኩት። ወደ አልናስር ለመሄድ ምክንያቱ ግን ክርስቲያኖ ሮናልዶ ነው ብሏል። በሱ ምክንያት ምናልባትም ዌስሊ ሼዝኒ ከዩቬንቱስ ወደ አልናስር የሚያደርገው ዝውውር ጥያቄ ምልክት ውስጥ ገብቷል። ያው የማንቸስተር ሲቲ ግብ ጠባቂ ኤደርሰን ሞራይስም ጥያቄ ውድቅ እንደተደረገባቸውና ወደዛ እንደማያመራ ነው እስካሁን ያሉ መረጃዎች የሚያጠቁሙት። ምክንያቱም ደግሞ ቤንቶን ከብራዚሉ ክለብ ፓሬናስ ማስፈረማቸውን ይፋ ማድረጋቸውን ተከትሎ ማለት ነው። ጋሪ ሳውዝጌት በጥቂት ቀናት ውስጥ ስራ ተገኝቶላቸዋል። ከእንግሊዝ ብሔራዊ ቡድን አሰልጣኝነት በገዛ ፈቃዳቸው ራሳቸውን እንዳገለሉ ይታወቃል። በአውሮፓ ዋንጫ የፍጻሜ ጨዋታ ላይ ሽንፈት ካጋጠማቸው በኋላ ታዲያ አንድ የእንግሊዝ ውስጥ የሚገኝ ግዙፍ የቴሌቪዥን ጣቢያ በተንታኝነት እንዲሰሩ ነው ጥያቄ ያቀረበላቸው። ይህ ታዋቂ ጣቢያ በአውሮፓ ዋንጫ የፍጻሜ ጨዋታ እነ ሮይ ኪን፣ ጋሪ ኔቪል እና ኢያን ራይትን በተንታኝነት ያቀረበ ነበር። አሁን ደግሞ ጋሪ ሳውዝጌትን ስራ እስኪያገኙ ድረስ ወይም ወደ አሰልጣኝነት ስፍራ እስኪመለሱ ድረስ በቴሌቪዥን ፕሮግራም አዘጋጅነት በተለይም የጨዋታ ትንታኔ በጨዋታ ወቅት እንዲሰጡ የቅጥር ጥያቄ ቀርቦላቸዋል። በቀጣይ ጋሪ ሳውዝጌት ይህንን ይቀበሉታል ወይንስ ረፍት ነው የሚያደርጉት? ሌላ የሚጠበቀው ነው። ከዝውውር ጋር በተያያዘ ጋቦናዊ የፊት መስመር ተጫዋች ፒየር ኤምሪክ ኦባሚያንግ ከፈረንሳዊ ክለብ ኦሎምፒክ ማርሴ ጋር መለየቱን በማህበራዊ ትስስር ገጹ ይፋ አድርጓል። ተጫዋቹ ባስተላለፈው መልእክት ጠንካራ እንደሆነ አድርጋችሁኛል፣ የቡድን አጋሮችንና መላውን ክለብ አባላት ማመስገን እፈልጋለሁ ብለዋል። ኦባሚያንግ ያው በቀጣይ የሳውዲ አረቢያ ክለብ አልቃዲስ በ2 ዓመት ኮንትራት እንደሚቀላቀል ይታወቃል። የ35 ዓመቱ ፒየር ኤምሪክ ኦባሚያንግ በአውሮፓ የራሱን ትልቅ አሻራ የጣለ ተጫዋች ነው። ምንም ጥያቄ የለውም። በቦሩሲያ ዶርትመንድ፣ በአርሰናል፣ በባርሴሎና፣ በቼልሲ አሁን በኦሎምፒክ ማርሴ ትልቅ ገድሎችን ፈጽሟል። በአጠቃላይ በአውሮፓ እግር ኳሱ 655 ጨዋታዎችን አድርጓል። 334 ግቦች፣ 102 አሲስቶችና በአውሮፓ ቆይታው ሰባት ዋንጫዎችን አንስቷል። ከዚህ ሁላ አስደናቂ ቆይታ በኋላ ፒየር ኤምሪክ ኦባሚያንግ የአውሮፓን እግር ኳስ ትቶ ወደ አረቡ ዓለም በማምራት እንግዲህ አዲሱን ክለቡን በይፋ የሚቀላቀል ነው የሚሆነው። አልቃዲስን በ2 ዓመት ኮንትራት ይቀላቀላል። ሌላኛው የሳውዲ አረቢያ ክለብ ተጫዋች ሆኖ ተጫዋች መሆኑ ችሏል ማለት ነው። ሪያል ማድሪዶች የክሮኤሽያውን የመሃል ሜዳ ተጫዋች ሉካ ሞድሪችንም ኮንትራት ለተጨማሪ አንድ ዓመት ማራዘማቸውን በዛሬው ዕለት ይፋ አድርገዋል። የ38 ዓመቱ የመሃል ሜዳ ተጫዋች ሉካ ሞድሪች በሎስ ብላንኮች ቤት ለአንድ የውድድር ዓመት ለመቆየት ፊርማውን ማኖሩ ነው ይፋ የተደረገው። የክለቡ አምበል ናቾ ፈርናንዴስ ሎስ ብላንኮችን መልቀቁን ተከትሎ ሉካ ሞድሪች አዲሱ የሪያል ማድሪድ አምበል ሆኖም እንደሚቀጥል ተረጋግጧል። ስለሆነም በዚህኛው የውድድር ዓመት በ2024/25 ሪያል ማድሪድ የሚያሸንፋቸውን ዋንጫዎች በሙሉ የሚቀበለው ሉካ ሞድሪች ይሆናል። ሞድሪች በሪያል ማድሪድ ቤት ባሳለፋቸው 12 የውድድር ዓመታት ስድስት የሻምፒዮንስ ሊግና አራት የላሊጋ ዋንጫን ጨምሮ በአጠቃላይ 26 ዋንጫዎችን አሳክቷል። በጨዋታ ደረጃ በሉካ ሞድሪች በሪያል ማድሪድ ቤት 534 ያህል የሚጠጉ ጨዋታዎችን አድርጓል። 39 ግብ፣ 86 አሲስቶችን አድርጎ ነው አራት ላሊጋ፣ አምስት የዓለም ክለቦች ዋንጫና ስድስት የሻምፒዮንስ ሊግ ዋንጫን ያነሳው። ክሮኤሽያ international የአሁኑ ውሉ በዚህ ክረምት ሊያልቅ የነበረ ቢሆንም ነገር ግን በሳንቲያጎ በርናቦ አንድ ዓመት መቆየትን ስለሚሻ ነበር የቆየው። ሌላኛው የቡድን አጋሩ ቶኒ ክሮስ በዚህ ክረምት ክለቡን እንደለቀቀ በአጠቃላይ ከእግር ኳስ ሕይወትም ራሱን እንዳገለለ ይታወቃል። አልቫሮ ሞራታም እስከ 2028 እና ተጨማሪ አንድ ዓመት የማራዘም ኮንትራት ጋር አዲሱ የኤሲ ሚላን ተጫዋች ሆኗል። በዛሬው ዕለት ሞራታ በኤሲ ሚላን ቤት ጨዋታን እስክጀምር ናፍቄያለሁ ብሏል። ስለሆነም አልቫሮ ሞራታ ዝውውር 100% በዛሬው ዕለት ተጠናቋል ማለት ነው። የአሜሪካው ክለብ ኤልኤ ጋላክሲም ማርክ ሮይስን በነፃ ውል ለማስፈረም ከጫፍ ደርሷል። ይህ ተጫዋች በዚህ በተጠናቀቀ የውድድር ዓመት ነበረ ከቦሩሲያ ዶርትመንድ እንግዲህ በነፃ ወኪል ክለቡን የለቀቀው። ኮንትራቱ ሲጠናቀቅ የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚም እንደነበረ ይታወቃል። ማርክ ሮይስ ቀጣይ መዳረሻው ሲጠበቅ ነበር። በተለይም የሳውዲ አረቢያ ክለቦችና ሜጀር ሊግ ሶከር ተሳታፊ ክለቦች ቀጣይ መዳረሻ ይሆናሉ ተብሎም ሲጠበቅ ነበር። አሁን ኤልኤ ጋላክሲ ተጫዋቹን ለማስፈረም በጣሙን ቀርበዋል። ምናልባትም በሰዓታት ውስጥ ሊጠናቀቅ የሚችለው ዝውውር ነው እየተባለ ነው። ሌላኛው የአሜሪካ እግር ኳስ ፌዴሬሽን ማውሪሲዮ ፖቼቲኖን የአሜሪካ ብሔራዊ ቡድን ዋና አሰልጣኝ አድርገው ለመቅጠር ይፋዊ ጥያቄ ለማውሪሲዮ ፖቼቲኖ በዛሬው ዕለት አቅርበዋል። የፖቼቲኖ ምላሽ እስካሁን ይፋ አልተደረገም፣ ግን እሳቸው አሁን ላይ በማሰልጠን እንዳልሆኑ ይታወቃል። ከቼልሲ በዚህ የተጠናቀቀ የውድድር ዓመት ነበረ የተሰናበቱት። ያው በገዛ ፈቃዳቸው ሳይሆን ቼልሲ ራሱ ነበር ያሰናበታቸው። በቼልሲ ቆይታቸውም በተለይም አዲስ ቡድን ለመገንባት በጣም ተቸግረው ነበረ። አብዛኛው ተጫዋቾች አዲስ ነበሩ። በኋላም ላይ በውድድሩ የሁለተኛ አጋማሽ ላይ ጥሩ ቡድን ገንብተው አምስተኛ ሆኖ መጨረስ የሚችልበትም እድል ነበረ። የመጨረሻው ጨዋታ ላይ ያው ውጤቱ በቶተንሃም አሸናፊነት ስለተጠናቀቀ፣ የሊግ ጨዋታ ቶትናም በራሱ ጨዋታውን በአሸናፊነት ስላጠናቀቀ እንጂ ቶትናም ያንን ጨዋታ ተሸንፎ ቢሆን ኖሮ ወይም አቻ ወጥቶ ቢሆን ኖሮ የማውሪሲዮ ፖቼቲኖ ቼልሲ አምስተኛ ሆኖ ሊጨርስ ይችል ነበረ። በኋላም ላይ ግን ያው እሳቸውን አሰናብቶ ቼልሲ ኤንዞ ማሬስካን አዲሱ አሰልጣኝ እንዳደረገ ይታወቃል። የአሜሪካ እግር ኳስ ፌዴሬሽን ታዲያ የቀድሞውን የቼልሲ አሰልጣኝ፣ የቶትናም ሆትስፐርስ እና የፓሪስ ሰን ጀርሜን አሰልጣኝ ለመቅጠር በዛሬው ዕለት ይፋዊ ጥያቄ አቅርበዋል። ውድ ቤተሰቦቻችን፣ ከወደ እንግሊዝ ፕሪሚየር ሊግ ክለቦች የተጫዋቾች ዝውውር ወቅታዊ መረጃዎች ትኩረት ወደምናደርግበት ክፍለ ጊዜ ላይ ደርሰናል። በድጋሜ like፣ subscribe፣ share እያደረጋችሁ መልካም ቆይታ ተመኘን። እንግሊዝ ፕሪሚየር ሊግ ክለቦች በዝውውር መስኮቱ ላይ የነቃ ተሳትፎን እያደረጉ ነው። አንደኛው ዌስትሃም ዩናይትድ ነው። ዌስትሃም ዩናይትድ በግል ዣን ክሌር ቴርቦን ለማስፈረም ከተጫዋቹ ጋር ጥሩ የሚባል ድርድር አድርጓል። የማንቸስተር ዩናይትድ እህት ክለብ ከሆነው ኒንስ ነው ይህንን ተጫዋች የሚያመጣው። ኒንስ ከማንቸስተር ዩናይትድ ጋር እህት ክለብ ባይሆን ኖሮ ዣን ክሌር ቴርቦ የማንቸስተር ዩናይትድ ተጫዋች ይሆን ነበር። አሊያም ደግሞ ሁለቱ ክለቦች በአንድ የአውሮፓ መድረክ ባይሳተፉ ኖሮ የማንቸስተር ዩናይትድ ንብረት መሆን የሚችል ተጫዋች ነበረ። ግን ዩኤፋ አግዶባቸው ነው ይህንን ዝውውር። አሁን ታዲያ ዌስትሃም ዩናይትዶች ለማስፈረም ከተጫዋቹ ጋር ጥሩ ድርድር ላይ ቢሆንም ምናልባትም ግን ይህ ተጫዋች በቀጣይ ዩቬንቱስን ለመቀላቀል የተሻለ እድል አለው እየተባለ ነው። ዌስትሃም ዩናይትዶች ግን እስከ መጨረሻ ይህን ተጫዋች በማግኘት ሂደት ላይ አጥብቀው ይሰራሉ የተባለው። አንድ የተጠናቀቀው ዝውውር ሳውዛምፕተኖች የተከላካይ ስፍራ ተጫዋቹን ፍሊያን ዳውሰንን በነፃ ወኪል ከዌስትሃም ዩናይትድ ማስፈረማቸውን በዛሬው ዕለት ሲያረጋግጡ ውሉን በቋሚነት መፈጸም ከፈለጉ ሳውዛምፕተኖች ለዚህ ተጫዋች ማለት ነው ለዌስትሃም ዩናይትድ 18 ሚሊዮን ዩሮ መክፈል እንደሚጠበቅባቸው ተነግሯል። ሌላኛው ሌስተር ሲቲዎችም 21 ሚሊዮን ዩሮ አዘጋጅተዋል። የዩቬንቱስ ንብረት የሆነውን ማቲያስ ሶልን ለማስፈረም የአጥቂ ስፍራ ተጫዋች ነው። ነገር ግን የጣሊያኑ ክለብ ዩቬንቱስ ከ25 ሚሊዮን ዩሮ በታች ተጫዋቹን የመሸጥ ፍላጎት የለውም ተብሏል። በሌስተር ሲቲ ጥያቄና በዩቬንቱስ መካከል ያለው almost የ4 ሚሊዮን ዩሮ ነው። በቀጣይ ሌስተር ሲቲና በዩቬንቱስ መካከል ድርድሮቹ ይቀጥላሉ የተባለው። በውሰት ነበረ ሲጫወት የነበረው። የውሰት ውሉን አጠናቆ ወደ ዩቬንቱስ ተመልሷል። የአጥቂ ስፍራው ተጫዋች ማቲያስ ሶል በቀጣይ በሌስተር ሲቲና በዩቬንቱስ መካከል የሚደረገው የሂሳብ ድርድር በስምምነት የሚጠናቀቅ ከሆነ ወደ ሌስተር ሲቲ እንደሚመጣ ነው የሚጠበቀው። ዶርትመንድም ባለፈው season በውሰት በጄሮና ያሳለፈውን ንብረትነቱ የማንቸስተር ሲቲ የሆነውን የ22 ዓመቱን የመስመር ተከላካይ ያን ኮቶን ማስፈረም ጥረት እያደረጉ ነው። ብራዚላዊ የመስመር ተከላካይ አስቀድሞ ከዶርትመንድ ጋር በግል ጉዳዮች ከስምምነት ደርሷል። ዶርትመንድ ለተጫዋቹ ዝውውር እስከ 20 ሚሊዮን ዩሮ ለመክፈል ፈቃደኛ ናቸው። ማንቸስተር ሲቲዎች ግን ከ35 ሚሊዮን ዩሮ በላይ ለተጫዋቹ ይፈልጋሉ ተብሏል። በቀጣይ በማንቸስተር ሲቲ እና በቦሩሲያ ዶርትመንድ መካከል ድርድሮች ይኖራሉ ነው የሚባለው። እንደ መረጃዎቹም ከሆነ ዶርትመንድ በግል ተጫዋቹን ማሳመናቸው ዝውውሩን ሊያቀልላቸው ይችላል። ሲቲ ምናልባትም የዝውውር ሂሳቡን የሚቀንስም ከሆነ በዚህ ሳምንት ሊጠናቀቅ የሚችለው አንደኛው ዝውውር ነው ተብሏል። ያው የዛሬ ትልቁ ርዕሰ ጉዳይ ኤንዞ ፈርናንዴዝ ነው። በርካታ ማህበራዊ ትስስር ገጾች ላይ መረጃው እየወጣ ነው። እኛም በማለዳው ስፖርታዊ መረጃችን በስፋት ስለ ጉዳዩ ያደርሰናችሁ ነበረ። አሁን ላይ ምን አዲስ ነገር አለ በሚል በርካታ ምንጮችን ለመመልከት ሞክረን ነበረ። የቼልሲ ቤት ሁለት group ተፈጥሯል። አንደኛው ኤንዞ ፈርናንዴዝን የሚደግፍ፣ ሁለተኛው የሚቃወም ነው። በተለይም በነማሎ ጉስቶ የሚመራው፣ በነ ዳትሮ ፎፋና የሚመራው group በተቃውሞ፣ እንደዚሁም ደግሞ ሌላኛው group የጥቁር ቀለም ያለው የቼልሲ የፊት መስመር አጥቂ አፍሪካዊ ኒኮላስ ጃክሰን ደግሞ በተቃራኒው የኤንዞ ፈርናንዴዝ ደጋፊ ሆኖ ብቅ ብሏል። በማህበራዊ ትስስር ገጹ በርካታ ድጋፎችን ቸሮታል። የቀድሞ የፕሪሚየር ሊግ ተጫዋች ዳረን ቤንት በጉዳዩ ላይ ሀሳቡን አጋርቷል። ኤንዞ ፈርናንዴዝ ተመልሶ ወደ ቼልሲ መልበሻ ክፍል የሚመጣ አይመስለኝም። የቼልሲ የቡድን አጋሮቹን በቀላሉ እንግዲህ ይቀበሉታል ወይም ይቅርታውን ይቀበሉታል ብዬ አላስብም። የቡድን አጋሮቹ ቀለል አድርገው ጉዳዩን እንዳልተመለከቱ ታውቂያለሁ ብሏል። ቼልሲ ትልቅ ውሳኔ ያሳልፋል ብዬ እጠብቃለሁ። ቼልሲ ወደፊት በሚያደርጉት ጉዞ ላይ ትልቅ ተጽዕኖ ይፈጥራል የምለው ጉዳይ ነውና ምናልባትም ኤንዞ ፈርናንዴዝ ጉዳዩ ተፈቶ ዓለም አቀፍ ውግዘቱ ቀርቶበት ወይም ይቅርታ ተደርጎለት እስከ አልመጣ ድረስ በቼልሲ የመልበሻ ክፍል ውስጥ ይኖራል ብዬ አላስብም ብሏል። ቼልሲና ፊፋ ምርመራ ላይ እንዳሉ ይታወቃል። ከዚህ ጉዳይ ጋር በተያያዘ ለሊቨርፑል ቅርብ የሆኑ ምንጮች በተለይም የእኛ ተጫዋች የሆነው አሌክስ ማካሊስተር ክስተቱ በተፈጸመበት ወቅት ከኤንዞ ፈርናንዴዝ ጋር በተመሳሳይ አውቶቡስ ውስጥ አልነበረምና ተጫዋቻችን ከዚህ ድርጊት ነፃ ነው የሚሉ መልእክቶችን በማህበራዊ ትስስር ገጽ ሊቨርፑላውያን እያጋሩ ነው። ፊፋ ምርመራ ስለጀመረ ያው የትኞቹ ተጫዋቾች በዚህ ጉዳይ ላይ ተሳትፈዋል፣ የትኞቹ የአርጀንቲና ብሔራዊ ቡድን ተጫዋቾች ቅጣት ይጣልባቸዋል፣ እንደ ሀገርም አርጀንቲና ላይ ምን አይነት ቅጣት ይጣላል በሚለው ጉዳይ ላይ ፊፋ ምርመራ እያደረገ ስለሆነ በቀጣይ ይፋ ይደረጋል። ሊቨርፑላውያን ግን ተጫዋቻችን አሌክስ ማካሊስተር የለበትም ብለዋል። ዩናይትድም በማህበራዊ ትስስር ገጻቸው በተለይም ሁለቱን የዩናይትድ ተጫዋቾች ሊሳንድሮ ማርቲኔዝ እና እንደዚሁም ደግሞ የማጥቃት ስፍራው ተጫዋች አሌሃንድሮ ጋርናቾ እዚህ ድርጊት ውስጥ የሉም የሚሉ መረጃዎችን እያሰራጩ ነበረ። ለማንኛውም የፊፋ ውሳኔ በቀጣይ የሚጠበቅ ነው የሚሆነው። የቀድሞ የኔዘርላንድ የተከላካይ ስፍራ ተጫዋች ጆን ሄቲንጋ የመርሳይዱ ክለብ ሊቨርፑል አሰልጣኝ ቡድኑን መቀላቀሉ ይፋ ተደርጓል። በኤቨርተን ቤት በተጫዋችነት ያሳለፈው ጆን ሄቲንጋ የአዲሱ የሊቨርፑል አሰልጣኝ አርኔ ስሎት ምክትል አሰልጣኝ ሚና ማግኘቱ ነው በሊቨርፑል ቤት የተገለጸው። የቀድሞ ተጫዋች ጆን ሄቲንጋ በኤቨርተን ቤት 140 ጨዋታዎች ላይ ተሰልፎ መጫወት የቻለ ተጫዋች ነበረ። የመርሳይዱ ኤቨርተን የቀድሞ ተጫዋች የአሁኑ የመርሳይዱ ክለብ ሊቨርፑል ምክትል አሰልጣኝ ሆኖ በሚቀጥለው የውድድር ዓመት ከአርኔ ስሎት ጋር የሚሰራ ይሆናል ማለት ነው። ሌላ ከሊቨርፑል ጋር በተያያዘ ሞሐመድ ሳላም በሊቨርፑል ልምምዱን አጠናክሮ መቀጠሉን ተናግሯል። በሊቨርፑል ልምምድ ማዕከል እገኛለሁ፣ ልምምዴን አጠናክሬ እየሰራው ነው። በሚቀጥለውም የውድድር ዓመት የሊቨርፑል ደጋፊዎች ከኛ የሚጠብቁት ነገር አለ። ያንን ለማሳካት እየሰራ እንገኛለን። በ pre-season ኑም ላይ ጠንክረን እንሰራለን። አሁን ያሉትም ተጫዋቾች ሆኖ በሚቀጥለው ወደ ሊቨርፑል የሚመጡ ተጫዋቾች ጋር ሆነን የዘንድሮን የፕሪሚየር ሊግ ዋንጫ ለሊቨርፑል እናበረክታለን ብሏል። በተለይም ተጫዋቹ በሰጠው ሀሳብ ሙሐመድ ሳላ ማለት ነው፣ በተጠናቀቀው የውድድር ዓመት እስከ መጨረሻው ጥሩ ነበርን፣ መጨረሻ ላይ የተፈጠሩ ክፍተቶች ነበሩ። በዚህ ምክንያት ዋንጫውን አጥተናል። ዓመቱን ሙሉ ለአራት ዋንጫ ተጫውተን ነበር፣ ያሳካነው አንዱን ነው። በሚቀጥለው የውድድር ዓመት ላይ ግን የነቃ ተሳትፎን ከመጀመሪያው ጀምሮ አድርገን እስከ ፍጻሜው በወጥ አቋም ለመቀጠል በ pre-season ኑ ላይ ጠንክረን እየሰራ ነው። የሊቨርፑል ደጋፊዎችን እንክሳለን እያለ ነው። እስካሁን ግን በቆይታው ዙሪያ ይፋዊ ድርድሮች አልተካሄዱም። ሊቨርፑል በቀጠሮ ጉዳዮችን ከሳምንት ሳምንት እያራዘመ ነው። ተጫዋች ማስፈረም እንዳለ ሆኖም ሞሐመድ ሳላህ፣ ትሬንት አሌክሳንደር አርኖልድ እና ቨርጅል ቫንዳይክ ኮንትራት የማራዘም ጉዳይ በሊቨርፑል ቤት አሁንም አንገብጋቢ ጉዳይ ሆኖ ቀጥሏል። የቀድሞ የሊቨርፑልም ተጫዋች የነበረው ቲያጎ አልካንታራ በስተመጨረሻ የባርሴሎናን የአሰልጣኝ staff አባላትን ተቀላቅሏል። ሃንሲ ፍሊክ ጋር ይሰራል። ስለሆነም ወደ አሜሪካ ለቅድመ ውድድር ዝግጅት በሚያመራው የሊቨርፑል ቡድን ውስጥም እንደሚጠቃለል ተገልጿል። እግር ኳስን በባርሴሎና ቤት በደንብ ጀምሮት ነበር። ከዛ በባየር ሙኒክ ከዛም በሊቨርፑል ነበር። በስተመጨረሻም ጉዳት ያስቸገረው ቲያጎ አልካንታራ ከሳምንታት በፊት ነበረ ከእግር ኳስ ዓለም ራሱን ያገለለው። አሁን ደግሞ የሃንስ ፍሊክን የአሰልጣኝ staff አባልነትን በባርሴሎና ቤት ተቀላቅሏል። ከዝውውር ጋር በተያያዘ በተለይም ለሊቨርፑል ቅርብ የሆኑ ምንጮች ሊቨርፑል ሶስት የቡንደስሊጋ ተጫዋቾችን ለማምጣት ጥረት እያደረገ ነው የሚሉ መረጃዎችን ይዘው ወጥተዋል። አዲሱ የሊቨርፑል ዋና አሰልጣኝ አርኔ ስሎት የቡድን ስብጥሩን በይበልጥ ለማጠናከር ከጀርመን ቡንደስሊጋ ተሳታፊ ክለቦች ከባየር ሌቨርኩሰን ጀርሜ ፍሪምፖንግን፣ ከቦሩሲያ ዶርትመንድ ዶኒየል ማሌንን እና የባየር ሙኒኩን የተከላካይ አማካይ ስፍራ ተጫዋች ጆሽዋ ኪሚችን ኢላማ አድርገዋል። ለእነኚህ ዝውውሮች ከ130 ሚሊዮን ዩሮ በላይ ይበጅታሉ ተብሎ ነው የሚጠበቀው። በቀጣይ እነኚህ ተጫዋቾች ላይ የሚያደርገው እንቅስቃሴ በሊቨርፑል ዘንድ ይጠበቃል። ሊቨርፑል ግን ከአንድ ተጫዋች ጋር በርካቶች ዛሬ ተሸዋውዷል እያሉ ነው። በተለይም ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት ወጥቷል። ሌኒ ዮሮ በሊቨርፑል ከየትኛውም የፕሪሚየር ሊግ ክለብ ቀድሞ ይፈለግ ነበረ። ነገር ግን ተጫዋቹ ሪያል ማድሪድን ብቻ መቀላቀል እንደሚፈልግ በተደጋጋሚ ማሳወቁን ተከትሎ እንዲሁም የመጀመሪያ ጥያቄያቸው ውድቅ ሲደረግ 100% ነበር ከዚህ ዝውውር ራሳቸውን ያገለሉት። ሳይታሰብ ወደ ዩናይትድ መጥቷል ተጫዋቹና።
ፋብሪዚዮ ሮማኖ ሊቨርፑሎች ከዚህ ተጫዋች ዝውውር ራሳቸውን ያወጡት ለሪያል ማድሪድ ብቻ መጫወት እፈልጋለሁ ማለቱን ተከትሎ እንጂ በሪያል ማድሪድ እንደማይፈለግ ወይም ደግሞ በዚህን ያህል ደረጃ እንደሚከሰት ቢያውቅ ኖሮ ሊቨርፑልያን ይህን ተጫዋች በተለይም የቨርጅል ቫንዳይክ የረጅም ጊዜ ተተኪ የማድረግ እቅድ ነበራቸው ብሏል ፋብሪዚዮ ሮማኖ። ያው ዛሬ በካሪንግተን ተገኝቶ በማንቸስተር ዩናይትድ ለሚቀጥሉት 5 የውድድር ዓመታት ለመቆየት ፊርማውን ለማኖር የሕክምና ምርመራውን እንዳጠናቀቀ ይታወቃል። ምናልባትም በሰዓታት ውስጥ አሊያም ደግሞ በነገው ዕለት አዲሱ የማንቸስተር ዩናይትድ ተጫዋች ሆኖ በይፋ የሚተዋወቅ ነው የሚሆነው። ሌኒ ዮሮ በጣም ሳይታሰብ የተፈጸመ፣ እንደውም በርካታ ምንጮች ኤቨርተናውያን ድንጋጤ ውስጥ የከተተ ዝውውር ብለውታል። ኤቨርተኖች ያው ለተከላካይ ስፍራ ተጫዋቻቸው ጀረድ ብሬንዝዌይት የተሻለ የዝውውር ሂሳብ ከማንቸስተር ዩናይትድ ለማግኘት ሁለቱንም ጥያቄዎች ውድቅ ማድረጋቸው ይታወቃል። ዩናይትድ በዛ ቅጽበት ነበረ ይህንን ዝውውር በመሀል የፈጸመው፣ የዝውውር ጥያቄውን የሚያቀረበውና ኤቨርተንን ቤት መደናገጥ የፈጠረ፣ በአጠቃላይ በርካቶች ያልጠበቁት ዝውውር ነው የሌኒ ዮሮ ዝውውር። ምክንያቱም ተጫዋቹ ገና ከዚህ የክረምት የዝውውር መስኮት ጀምሮ ከበርካታ ክለቦች ጋር ስሙ ሲያያዝ ምርጫ ማድሪድ ብቻ ነው ማለቱ ይታወቃል። ተከላካዩ ሌኒ ዮሮ በማንቸስተር ዩናይትድ ቤት እስከ 2029 የሚያቆይ ቋሚ ኮንትራት፣ አንድ ዓመት የማራዘም አማራጭ፣ በሳምንት 110 ሺህ ፓውንድ፣ በዓመት 1.2 ሚሊዮን ፓውንድ የሚያስገኝለትን ኮንትራት ነው የተፈራረመው። የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ ግን አንድ ሀሳብ አጋርተዋል። ዝውውሩ ከተጠናቀቀ በኋላ ያሉት ነገር ቢኖር እኛን የሚፈልግ ተጫዋች ቢኖር ወይም እኛ የፈለግነው ተጫዋች በሙሉ ለእኛ እየተጫወተ ነው፣ አስፈርመነዋል። ከዛ ውጭ የቀሩትን አናስፈርምም ወይም ደግሞ በእኛ ፖሊሲ ውስጥ የሌለ ተጫዋችን አናስፈርምም ብለዋል። ግን ሌኒ ዮሮን ካጡ በኋላ ይሄን ይበሉ እንጂ የሊቨርፑል ታሪክ ለፍሎሬንቲኖ ፔሬዝ ትክክለኛ ምላሽ ይሆናል። በተለይም ፍሎሬንቲኖ ፔሬዝ በ2022 የተናገሩት ንግግር ነበር። ይህ ንግግራቸው እኔ ፈልጌ ያገኘሁት ተጫዋች አለ፣ ያልፈለግኩት ተጫዋች ግን አይመጣም ብለው ነበረ። በአንድ ወቅት በተለይም ስቲቨን ጄራርድን ለማስፈረም ከፍተኛ ጥረት አድርገው አልተሳካላቸውም ነበርና እንደውም ስቲቨን ጄራርድ በወቅቱ ሊቨርፑልን ከምለቅ ስታመም ወደ ሆስፒታል ከምትወስዱኝ ወደ አንፊልድ ብትወስዱኝ ይቀለኛል ብለው ነበረ። ሊቨርፑል እንደማይለቅና ወደ ፍሎሬንቲኖ ፔሬዝ ቡድን ሪያል ማድሪድ እንደማያመራ የነገራቸው። እሳቸው ግን የምፈልገውን ተጫዋች አጥቼ አላቅም ብሏል። ለማንኛውም ለሪያል ማድሪድም ይፋ ተደርጓል ይህ መረጃ። በሊል በኩል ተጫዋቹ ወደ ማንቸስተር ዩናይትድ እንደሚያመራና ወደ ሪያል ማድሪድ እንደማያመራ ይፋ ከተደረገላቸው በኋላ ነው ይህንን መግለጫ የሰጡት። ጆሽዋ ዜርኪዝ አዲሱ የማንቸስተር ዩናይትድ አጥቂም ዛሬ የሰጠው ቃለ ምልልስ ይፋ ተደርጓል ወይም ደግሞ ተለቋል። በማንቸስተር ዩናይትድ በኩል ጆሽዋ ዜርኪዝ ቃለ መጠይቅ ላይ የነበሩ የተወሰኑ ነጥቦችን እናደርሳችሁም። ሜምፊስ ዴፓይ እና እንደዚሁም ዳሊ ብሊንድ የቀድሞ የኔዘርላንድ ብሔራዊ ቡድን ተጫዋቾች ለእኔ ደስተኛ ናቸው፣ ስለ ማንቸስተር ዩናይትድ ብዙ ጥሩ ነገሮችን ነግረውኛል ብለዋል። ምናልባት ዳሊ ብሊንድ ካልሆነ ሜምፊስ ዴፓይ ጥሩ ነገር አሳልፏል ተብሎ አይጠበቅም፣ ግን ጥሩ ነገር ነግረውኛል። በእነሱም እንግዲህ ስለ ማንቸስተር ዩናይትድ ብዙ ነገር እንዳውቅ ሆኛለሁ ብሏል። ዜርኪስ ሮናልዲኒሆንና እንደዚሁም ዚነዲን ዚዳንን እየተመለከትኩ ነው ያደግኩት፣ የሁለቱ የልብ አድናቂ ነኝ ብሏል። ማንቸስተር ዩናይትድ ለመቀላቀል ለመወሰንም ከባድ አልነበረም፣ ቀላል ነበር፣ በጣም ጓጉቼም ነበረ ብሏል። ተነሳሽነትም ነበረ ለማንቸስተር ዩናይትድ ለመፈረም፣ በስተመጨረሻም የዩናይትድ ተጫዋች በመሆኔ በጣም ደስ ብሎኛል ብሏል። በአጠቃላይ ጆሽዋ ዜርኪዝ የሰጠው ሰፋ ያለ ጋዜጣዊ መግለጫ ነው። በማለዳው ስፖርታዊ መረጃችን ቀሪ ያነሳቸውን ነጥቦች የምናጋራችሁ ነው የሚሆነው። ዌስትሃም ዩናይትዶች አሮን ዋን ቢሳካን ከማንቸስተር ዩናይትድ ለማስፈረም ከፍተኛ ድርድር ላይ ናቸው ተብሏል። በማንቸስተር ዩናይትድ እና በዌስትሃም መካከልም ድርድሮች እንደቀጠሉ ነው። ዩናይትድ ከዚህ ተጫዋች ዝውውር ከ20 ሚሊዮን ዩሮ በላይ ይፈልጋል። ዌስትሃም ዩናይትዶች ይህንን ያህል ገንዘብ ያቀርባሉ ወይ? በቀጣይ የምንመለከተው ነው። ቶክ ስፖርት ይዞት በወጣው መረጃ መሰረት ግን በዩናይትድ እና በዌስትሃም ዩናይትድ መካከል በአሮን ዋን ቢሳካ ዝውውር ድርድሮች ቀጥሏል። ምናልባትም ማንቸስተር ዩናይትዶች ተሳክቶ አሮን ዋን ቢሳካ ለዌስትሃም የሚሸጡ ከሆነ በፍጥነት የጀሬሚ ፍሪምፖንግ ዝውውር ውስጥ ይሳተፋሉ ነው የተባለው። ተጫዋቹን በማስፈረም ሂደት ላይ በተለይም በፕሪሚየር ሊጉ ክለብ ሊቨርፑል እንግዲህ በዋነኝነት ይሰራበታል ተብሎ የሚጠበቅ ነው እና ዩናይትድ ወደ ዝውውሩ ለመግባት የአሮን ዋን ቢሳካን ሽያጭ ብቻ ነው የሚጠብቀው ተብሏል። አሮን ዋን ቢሳካ በዌስትሃም ዩናይትድ እየተፈለገ ይገኛል። ሌላኛው ዛሬ ሜሰን ግሪንውድ ወደ ማርሴ እንዲያመራ ዩናይትዶች ፍቃድ ሰጥተውታል። በዛሬው ዕለት ወደ ኦሎምፒክ ማርሴ ወይም ወደ ፈረንሳይ ያመራል። የ5 ዓመት ከሕክምና ምርመራው በኋላ ያደርጋል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ 31 ሚሊዮን ዩሮ ከዚህ ተጫዋች ዝውውር አጠቃላይ፣ ከዛም በላይ ግን ዩናይትዶች በዚህ ዝውውር ላይ የሰሩት ትልቁ ስራ ተብሎ የሚጠቀሰው 50% ከወደፊት ሽያጩ ላይ ማንቸስተር ዩናይትዶች ያገኛሉ ማለት ነው። ስለሆነም ይህ ተጫዋች ኦሎምፒክ ማርሴ የሚሸጡት ከሆነ፣ ለአብነት ያክል 10 ሚሊዮን ፓውንድ እንኳን ቢሸጡት 5 ሚሊዮን ፓውንዱ የማንቸስተር ዩናይትድ ይሆናል ማለት ነው። ለማንኛውም ሜሰን ግሪንውድ ወደ ፈረንሳይ አቅንቷል ማለት ነው። ሪስ ኔልሰን በግሉ ከዌስትሃም ዩናይትድ ጋር በቃል ደረጃ ከስምምነት መድረሳቸውን ለአርሰናል ቅርብ የሆነውና ታማኙ ቲም ኒውስ አስነብቧል። ነገር ግን በአርሰናልና በዌስትሃም ዩናይትድ መካከል እስካሁን ስምምነት አልተደረሰም። ዌስትሃም ሪስ ኔልሰንን ለማስፈረም ከአርሰናል ጋር ንግግሮቹ ቀጥለዋል። የ4 ዓመት ተጫዋች በአርሰናል ቤት የሚያቆየው ኮንትራት ቢኖርም ዌስትሃሞች ግን በዚህ ክረምት እሱን ወደ ለንደን ስቴዲየም ማዘዋወር ይፈልጋሉ። ተጫዋቹም የመጫወቻ ደቂቃን ስለሚፈልግ ወደ ዌስትሃም ዩናይትድ ለማምራት በግል ተስማምቷል። በዚህ ሳምንት ምናልባትም በዌስትሃም ዩናይትድ እና በአርሰናል በዝውውር ሂሳቡ ላይ ስምምነት የሚፈጸም ከሆነ ሪስ ኔልሰን አዲሱ የዌስትሃም ዩናይትድ ተጫዋች ይሆናል ተብሎ ነው የሚጠበቀው። ማይክል አርቴታም በተለይም በአርሰናል ቦርድ ላይ ጫና እያሳደሩ ነው ተብሏል። የሪካርዶ ካላፊዮሪ ዝውውር በቶሎ እንዲጠናቀቅ፣ ያው የተፈጠረው ችግር ይታወቃል። አሁን የአርሰናል እና ቦሎኛ ድርድር ቆሟል። ውድ ቤተሰቦቻችን፣ ድርድሩ ከቆመ almost ወደ 3-4 ቀን እየተጠጋ ይገኛል። ድርድሩ የቆመበት ዋነኛ ምክንያት ደግሞ ቦሎኛ ከባዜል ጋር 50% ድርሻውን ወደ 40% እንዲቀንሱ ቢጠይቋቸውም ቦሎኛዎች እንግዲህ የጠየቁ ጥያቄ በባዜል በኩል ፈቃደኛ አልሆኑላቸውም። ባዜሎች በዚህ ምክንያት ወደ አርሰናል ይመለሳሉ ማለት ነው ድርድሩ። አሁን ግን ለአርሰናል ሌላ ስጋት የሆነበት መረጃ በተለይም በማንቸስተር ዩናይትድ የተነጠቁትን ሌኒ ዮሮን ለመተካት ሪያል ማድሪዶች ወደዚህ ዝውውር ይገባሉ የሚሉ መረጃዎች እየወጡ ነው። በእርግጥ ሪያል ማድሪድ በኩል እስካሁን የወጣ ይፋዊ መረጃ የለም። ለማድሪድ ቅርብ የሆኑ ምንጮች ግን ሌላኛው የሪያል ማድሪድ አማራጭ ሊሆን የሚችለው ተከላካይ ሪካርዶ ካላፊዮሪ ነው እያሉ ነው። በዚህ ምክንያት አርሰናል ይሄንን ዝውውር በቶሎ መፈጸም ያለበት ይመስላል። በዚህ ሰዓት ተከላካዮች ገበያው ላይ ልክ እንደ 9 ቁጥር ብዙም የሉም። በዛ ላይ ከጥራት አንጻር፣ የዋጋ ውድነታቸው አንጻር በጣም አስጊ ነው። ምናልባት አርሰናል ያለችውን የ5 ሚሊዮን ዩሮ gap ና ከወደፊት ሽያጭ ላይ የሚገኘውን የ percent ድርሻ ድርድሩን በቶሎ አጠናቀው ይህን ተጫዋች የማያስፈርሙት ከሆነ ለአርሰናል ስጋት ሊሆን ይችላል። ምናልባትም በባዜልና በቦሎኛ መካከል የሚደረገውን ድርድር እየጠበቀ ነበር አርሰናል። ድርድሩ ውድቅ ስለተደረገ በባዜል በኩል 50% ድርሻውን እንፈልጋለን፣ ምንም የምንቀንሰው ነገር የለም ማለታቸውን ተከትሎ አርሰናል በቶሎ ወደዚህ ዝውውር መመለስ ያለበት ይመስላል። ሌላኛው ከአርሰናል ጋር በተያያዘም የአርሰናል ንብረት የነበረው ኬረን ቴርኒ የውሰት ውሉን አጠናቆ ከሪያል ሶሴዳድ ወደ እናት ክለቡ አርሰናል በዛሬው ዕለት ተመልሷል። አርሰናል ግን ይህንን ተጫዋች ያቆየዋል ተብሎ አይጠበቅም። በዚሁ ክረምት ሌላ ፈላጊ እየፈለጉለት ይገኛሉ አርሰናሎች እና በቀጣይ ይህንን ተጫዋች ይሸጡታል ተብሎ ይጠበቃል። ለየትኛው ክለብ ይሸጡታል፣ በምን ያህል ዋጋ ይሸጡታል የሚለው ነገር ሌላ የሚጠበቀው ነው። አርሰናል ፋቢዮ ቪዬራን የመሸጥም ሆነ በውሰት የመልቀቅ ፍላጎት እስካሁን እንዳለው ግልጽ አላደረገም። በርካታ ምንጮች ግን ይህ ተጫዋች ክለቡን ሊለቅ የሚችልበት አማራጭ አለ እየተባለ ነው። አርሰናል በክለቡ እንዲቆይ ይፈልጋል። ተጫዋቹ የመጫወቻን ጊዜ ይፈልጋል። በቀጣይ በአርሰናልና በተጫዋቹ መካከል ንግግሮች ይደረጋሉ ተብሎ ነው የሚጠበቀው። ጋብርኤል ጀሱስ የግራ መስመር አጥቂ ሆኖ መጫወት ያለበት ትክክለኛ ሰዓት ነው እያሉ ነው በርካታ የአርሰናል legend ኦች። በተለይም ጋብርኤል ጀሱስን በ9 ቁጥር ቦታ ላይ መጠቀም ለአርሰናል ብዙም ጥቅም እንደሌለው ተመልክተናል። ስለሆነም አርሰናል ከነ ኒኮ ዊሊያምስ ዝውውር ወጥቶ ይህን ተጫዋች ወደ ክንፍ አውጥቶ ሌሎች የ9 ቁጥር ላይ ትኩረት ማድረግ አለበት እያሉ ነው እነ ኢማኑኤል ፔቲ የቀድሞ የአርሰናል legend ኦች። ምናልባት በርካቶችን የሚያስማማ ይመስላል። ይህ ተጫዋች ከ9 ቁጥር ሚናው በተሻለ የክንፍ ተጫዋች ሆኖ ሲጫወት ጥሩ ምቾት የሚሰማው፣ ብራዚላውያን ብዙ ጊዜ ከኳስ ጋር አይታሙም። ብዙ ምቾት ተሰምቷቸው ተጫዋቾችን dribble አድርገው የሚያልፉ አይነት ተጫዋቾች ናቸው። እንደሚታወቀው ጋብርኤል ጀሱስ የ9 ቁጥር አጥቂ ቢሆንም ብዙ ከግብ ጋር ተቀራርቦ የሚጫወት፣ ብዙ ሙከራዎችን የሚያደርግ ተጫዋች ሳይሆን ኳሶችን ይዞ ለሌሎች ተጫዋቾች እድልን የሚፈጥር አይነት ተጫዋች ነው ሳጥን ውስጥ። ኢማኑኤል ፔቲም ጋብርኤል ጀሱስን የክንፍ ተጫዋች አድርጎ ሌሎች የክንፍ ተጫዋችን ከመግዛት ይልቅ አሁንም የ9 ቁጥር ላይ ትኩረት ማድረግ አለበት እያለ ነው አርሰናል። በርካታ የአርሰናል ደጋፊዎች የሚስማሙበት ሀሳብ ይመስላል። የእናንተን ግን በሀሳብ መስጫ ሳጥናችን ላይ ያጋሩን። በአሜሪካ የ pre-season የመክፈቻ ጨዋታ አርሰናል ከበርንማውዝ በኢትዮጵያን አቆጣጠር ሐምሌ 16 የጨዋታ ሰዓት በኢትዮጵያን አቆጣጠር ሊነጋጋ ሲል ነው ውድ ቤተሰቦቻችን ከሌሊቱ 11 ሰዓት ከ30 ጀምሮ ከበርንማውዝ ጋር ጨዋታ ያደርጋል። ቀኑን ያዙት፣ ሐምሌ 16 ማለት ነው። ዳግኒቲ ሄልዝ ስፖርት ፓርክ ስቴዲየም አሜሪካ ውስጥ የሚደረግ ጨዋታ ነው። ሌላኛው ማንቸስተር ዩናይትድ እና በአርሰናል መካከልም July 27፣ ከ10 ቀናት በኋላ ማለት ነው almost፣ አሜሪካ ውስጥ እዛው ጨዋታ ያደርጋሉ አርሰናልና ማንቸስተር ዩናይትድ። ሌላ የሚጠበቀው የ pre-season ጨዋታ ይሆናል ማለት ነው። በርካታ ክለቦች የፕሪሚየር ሊግን ጨምሮ በአውሮፓ ታላላቅ ክለቦች የ pre-season training ኦችን እያደረጉ እንደሆነ ይታወቃል። ያው በዚህ ሳምንት አብዛኞቹ training ኦች ተጠናቀው በሚቀጥለው ሳምንት ቅዳሜና እሁድን ጨምሮ ማለት ነው የ pre-season ጨዋታቸውን ወደሚያደርጉበት ቦታ ያቀናሉ። አንደኛው አርሰናል ነው። ማንቸስተር ዩናይትድ የመጀመሪያ pre-season ጨዋታውን 1-0 እንደተሸነፈ፣ ቼልሲ በርካታ ግቦችን አስቆጥሮ እንዳሸነፈም ነግረናቸዋል። ስለሆነም እነኚህ የ pre-season ጨዋታዎች ከዚህ ሳምንት መጨረሻ ጀምሮ መደረግ ይጀምራሉ። አርሰናልም ወደ አሜሪካ ያቀናል። የ pre-season training ኡን ቀደም ብሎ በነባር ተጫዋቾቹ ማድረግ እንደጀመረም ይታወቃል። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናል ከ30 ሺህ በላይ subscriber ያለው ማለት ነው። ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን መርጠን መራርጠን አሰናድተን አቀረብንላችሁ። ጥቂት ደቂቃዎችን ቆይተን ደግሞ ተጨማሪ የዝውውር መረጃዎችን ይዘን እንከሰታለን። Like፣ subscribe፣ share ካረጋችሁ ታገኙናላችሁ። ከእኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። ውድ ቤተሰቦቻችን ጥቂት ደቂቃዎችን ቆይተን እንገናኝ። እስከዛው ግን መልካም ጊዜ ይሆንላችሁ።